እኔ ከተማ አድጌ access ኡ ኖሮኝ ይሄን አይነት ዋጋ ከከፈልኩኝ፣ ኢትዮጵያ ውስጥ ደግሞ 75% እንዲሁም አሁን recent study ው 24.1 ሚሊዮን ሴቶች access የላቸውም የንጽህና መጠበቂያ። እንደዚህ ለ pad ሰው ሲያለቅስ ምንድነው ይዤ ሄድኩት እስከ ማለት ድረስ እና በቃ እንደ ነውር ነው የሚታየው። ሴት ልጅ period አየሽ ማለት አንደኛ mentally በአእምሮም ready ስለማናረጋት period ሲመጣ ይሄ ይሄ ይከሰታል ምናምን ብለን ስለማናወራ የሆነ ዱብዳ እንደወረደባት አድርጋ ነው። But I say still ይሄ እንደ necessity መታየት ያለበት ስለሆነ ሴት ነገ የሀገር መሪ ናት፣ እናት ናት፣ እህት ናት፣ ብዙ ነገር ናት። So it shouldn't be a taboo።
እንደምን አላችሁ ተመልካቾቻችን። ዛሬ Greatness Show ላይ ሀናን አህመድ ነው የጋበዝንላችሁ። የሃንስ ኬር መስራችና ስራ አስኪያጅ ናት። ሀናን፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ከፋሽን ስራ ወደ ሴቶች ንጽህና መጠበቂያ ስራ እንዴት ተሻገርሽ?
እሺ፣ ጥሩ ጥያቄ ነው። ያው ሁላችንንም ከራሳችን ጋር ያስተዋወቀን የኮቪድ season አልነበረ? So እኔ ወደ ፋሽኑ በ2019 አካባቢ ነው የገባሁትና ኮቪድ መጣ። ልክ የመጀመሪያው fashion show እንደሰራን ከዛ በኋላ ደግሞ ቁጭ ስትይ የማስክ ችግር ደግሞ ታየዋለሽ እና I think ተፈጥሮ የሚመስለኛል ያለውን gap እያየሁኝ ችግሮች መፍታት ላይ ነው። እና እንዲያውም ወደ ሴቶች አልገባሁም መጀመሪያ፣ so የማስክ ማምረት ነው የገባሁት። ብዙ ጊዜ ማስክ የዛም ጊዜ አይገኝም ነበር። እንዲሁም ደግሞ በኮሮና ጊዜ አፍሽን ሸፍነሽ ከሆነ መስማት ለተሳናቸው እንዴት አድርገሽ communicate ማድረግ ትችላለሽ? So transparent የሆነ ማስክ ሰራ ነበር። እንደገና ደግሞ የዶክተሮች የዛ ጊዜ በጣም ችግር ነበረ። ጽዳትም እዛ ጋር ዶክተሮች ላይ ነበር ትኩረት የሚደረገው። So እዛ ላሉት ጽዳት ላይ ምን ላሉት head scrub እና face shield ባለው በቃ ከተማ ውስጥ ሊገኝ በሚችል product ላይ ለዶክተሮች ማህበር በዛ በመስጠት ነው የጀመርኩት። ከዛ ወደ ሴቶች ንጽህና ደግሞ ብለሽ ስትይ ከራሴ personal story ጋር ስለሚገናኝ እኔም በ high school ባሳለፍኳቸው ጊዜዎች ላይ period በጣም heavy flow ካላቸው ሴቶች አንዱ ነበርኩኝና ግን ልብሴን አልፎ የተቀመጥኩበትን desk ሲያበላሽ ቀናቶች አይደለም የምቀረው፣ አንድ ሳምንት 2 ሳምንት ነው የምቀረው። ቤትም የተለያየ excuse ያመኛል ብዬ በመስጠት፣ እንደገና ደግሞ ግንዛቤም አለመኖሩ ቤት ውስጥ በግልጽ ስለማናወራ አንድ pad ለምን ያህል ጊዜ መጠቀም እንዳለብኝ አላቅም ነበር እና ረዥም ሰዓት ነበር አከታትዬ የማደርገው። So ያ ምን አረገ? በልጅነት በ young እድሜ ላይ ኢንፌክሽን ነው። So ስለ period የማታወሪው ኢንፌክሽን አሞኛል ብለሽ አትይም። ኢንፌክሽኑም ራሱን ጥሎብሽ የሚሄደው ጠባሳ አለ። So ያ በ marriage life ላይ ገብቼ scar ኡ ተደጋጋሚ የሆነ miscarriage እንዲሁም ደግሞ ectopic pregnancy ከማህፀን tube fallopian tube ላይ የሚከሰት እንደዛ ሆኖ አንዱ tube ኤ ተቆርጦ ወጥቷል እና እስከ መውለድ አትችይም እስከመባል ደረጃ ነው የደረስኩት። So እኔ ከተማ አድጌ access ኡ ኖሮኝ ይሄን አይነት ዋጋ ከከፈልኩኝ፣ ኢትዮጵያ ውስጥ ደግሞ 75% እንዲሁም አሁን recent study ው 24.1 ሚሊዮን ሴቶች access የላቸውም የንጽህና መጠበቂያ። So እኔ ከፋሽኑ ፋሽን ቅንጦት ነው ብዬ ነው የማስበው። Because ልብስ anything ይለበሳል። You just put something extra ነገር ነው ፋሽን የሚያደርገው። ግን something ለእኔ necessity ነው በሚለው በማሰብ so አሁን ሙሉ ትኩረቴን የሴቶችና የአረጋውያን ንጽህና መጠበቂያ በማምረት ላይ ይገኛለሁ።
በዚህ ስራሽ እንግዲህ ከብዙ የማህበረሰባችን ክፍል ጋር ትገናኛለሽ ብዬ አስባለሁ እና እስቲ ምን አየሽ? ምን ተረዳሽ?
እሺ፣ ይህንን ስራም ስጀምር መጀመሪያ ለጋምቤላ ተማሪዎች ከ World Vision ጋር ነበር መጀመሪያ። እሱም ማሽን አልነበረኝም፣ outsource አስደርጌ ነበር የሰራሁት። ከዛ በኋላ ግን ኮቪድ ገብቶ ቁጭ ባልኩበት ሰዓት ላይ ከ family፣ ከጓደኛ፣ ዘመድ፣ ወዳጅ 20 30 ዶላር እያሰባሰብኩኝ ደብረ ብርሃን ተፈናቃዮች ጋር ነበረ እሱን ሰራለሁ። Anybody እዛ መጥቶ የሚሄድ ሰው pad ኡን እና underwear ነበር የማቀርበው። ከዛ ደግሞ ከዳሸን ጋር collaborate አድርገን በየክልሎቹ መዞር ስጀምር በእጅሽ ስትሰጪና አንድ እቃ መልእክት ስትልኪ አንድ አይደለም አይደለም። ሴቶቹ እየመጡ personal ታሪካቸውን ነበር የሚነግረኝ። እኔ ተሰብሬ ነው የመጣሁት። More ኃላፊነት more በቃ በጦርነት ምክንያት ቤተሰባቸውን ያጡ፣ አንድ የአንዷን ታሪክ ራሱ ላጋራሽ ብል አያቷ ጋር ነው የምትኖረው እና እንደዚህ ለ pad ሰው ሲያለቅስ ምንድነው ይዤ ሄድኩት እስከ ማለት ድረስ እና አያቴ የጡረተኛ ናት። እንኳን እኔ period መጣ ብዬ pad ላስቸግራት ይቅርና የምንበላውም ቸግሮናል እና ቤተሰቦቿን አታለች። አስቢ፣ period another headache ነው የሆነባት። እና ብዙ አይነት የሚያሙሽ ታሪኮች አሉ። ወደ ገጠር አንዳንድ ክልል ጋር ስትሄጂ ኩበት፣ አመድ ጉድጓድ ቆፍሮ መቀበጥ፣ እንዲሁም ከቤት ውስጥ ተገለው period ኣቸውን እስከሚጨርሱ ድረስ ከቤተሰብ ጋር ለመቀላቀል። እና የምንሰራው product እውነት ግንዛቤ ሲጨመርበት በጣም የብዙ ሴቶችን life impact የሚያደርግ ነው ብዬ ነው የማምነው።
እንግዲህ ምንድን ነው ራሱ period የሚለውን ነገር መረዳት ትንሽ የሚያስፈልገን ይመስለኛል። ይህንን ስል በየወሩ አንዲት ሴት ደም ማየቷ ከሱ ጀርባ ልጅ መውለድ፣ የሚቀጥለውን ትውልድ የማፍራት አቅሟን ነው የሚያሳየው። እና እስቲ ከእሱ አንጻር እንዴት ነው፣ አንድም እንዴት ነው የምንረዳው እንደ ሴቶች፣ እንግዲህ ስራው ላይ ስላለሽ መረዳታችን እንዴት ነው? ሲቀጥል ደግሞ ያንን እንደዛ አድርገን አክብረን አለመያዛችን ወይም በጣም የሚያስቸግር ነገር ለምን ራሳችንን መንከባከብ ባለመቻላችን የአይነት ተጽዕኖ ሊኖረው ይችላል። እና እስቲ እሱ እንዴት ታየዋለሽ?
እሱ በጣም ትልቅ ትልቅ gap አለን ብዬ የምለው ነው። ጥሩ point ነው ያነሳሽው። ለምን አንድ biology class ይሆናል ስለ period ልንማር የምንችለው በእኛ generation። I don't know how it is አሁን ላይ ያለው ላይ ግን በቃ እንደ ነውር ነው የሚታየው። ሴት ልጅ period አየሽ ማለት አንደኛ mentally በአእምሮም ready ስለማናረጋት፣ period ሲመጣ ይሄ ይሄ ይከሰታል ምናምን ብለን ስለማናወራ የሆነ ዱብዳ እንደወረደባት አድርጋ ነው እኔ that's how I see it። ምክንያቱም ready አልነበርኩም፣ young ነበርኩ፣ አይወራም። ለእናቴ ራሱ ለመናገር ቀናቶች ፈጅቶብኛል። እና ይሄ ግንዛቤ በሌለበት፣ ትምህርት ቤት ላይ እንደ ትምህርት subject የማይሰጥበት፣ ነውርነቱን ካላቆምነው፣ እንዳልሽው ሴትነት ነው፣ እናትነት ነው። ያ እርግዝና ከሌለ የሚወጣ normal ነው። ወንድም የሚመጣው it's part of that። ወንዶችን part አድርገን፣ አካል አጋር አድርገን። እና እኔ ይህን እዚህ ላይ አሁን raise ማድረግ የምፈልገው አብሮ አደጌ still ጓደኛ ያለ ዮናስ የሚባል እና desk ኡ stain ያደርጋል አልኩሽ። ያ ችፑድ ስለሆነ አይለቅም ብትጠርጊውም። ስለዚህ በሽቦ የተያዘ ነው። ከሌላ desk ጋር ከሌላ class ሄደሽ ቀይረሽ ካላመጣሽ አይሆንም። እኔን class ለመመለስ desk ኡን ቀይረነዋል ብለው convince አድርጎኝ ከሌላ desk የመጣ ነበር የምመለሰው እኔ ራሴ personally። እና እንደዚህ ወንድ support ሲያደርግሽ፣ ግንዛቤው awareness ኖሯቸው shame አለመሆኑ እንደ normal ሚዲያ ላይ መወራት ያለበት ነገር ነው። እኛ አሁን ዝም ብለን አይደለም pad ኡንም ስንሰጥ አጠቃቀሙ እንዴት እንደሆነ፣ normal እንደሆነ። ያ ብቻ ሳይሆን በ period ሰዓታት ላይ የምታሳልፈው ሳይኮሎጂ አለ። አንዳንድ ሰው በጣም ያመዋል ታውቂያለሽ። በስነስርዓት ሌላ ሀገራቶች ላይ የ period leave ሁሉ ይሰጣል። Because it's pain ኡ ደሙ መፍሰሱ ብቻ ሳይሆን ወገብ፣ ራስ ምታት የተያዙ አይነት pain ኦች አሉ። Emotionally ራሱ normal እኛን እናንቺ አሁን በምናወራው level አይደለም። Mood swing ይባላል። የሆነ ጊዜ ንጭንጭ የምትይው አለ፣ በዛ ሰዓት pain ኡ አለ። So በዛ ሰዓት ላይ የሚፈጠረውን emotional እና psychological ያን ነገር understand ማድረግ መገንዘብ society ው መቻል አለበት። እንደ ነውር ከመቁጠር ይልቅ በጣም ብዙ መሰራት አለበት ነው የምለው። ሴትን ልጅ support ካላረግን፣ young ኦች ላይ ወጣቶች ጋር ገና period ከመምጣቱ በፊት emotionally, psychologically ready አድርገናቸው period ኣቸው class እየተማሩ ቢመጣ እንኳን ሄደው በየትምህርት ቤቱ access ማግኘት የሚችሉበት ያ እንኳን facility የተሟላ የለም። በስነስርዓት የምትቀይርበት የለም። Safe space የሚባል አለ። አንዳንድ NGO ዎች መጥተው የተወሰነ ትምህርት ቤት ላይ እንደ ተሞክሮ እየሰሩበት ነው። ረዥም ርቀት መሄድ አለብን። ግን ከግንዛቤውና ይሄ taboo ነቱን ከማስቀረት፣ ቤት ውስጥ ከመወራት።
ምርቱን እያየን ደግሞ እናውራ። እንግዲህ አሁን የምናውቀው ገበያ ላይ ያለው አንዴ ተጠቅመሽ የምትጥዪው ሞዴስ አለ፣ ያንቺ ምርት አለ፣ ወይም ደግሞ እንደዚህ አጥበሽ መጠቀም የምትችይው አይነት፣ ልዩነቱን እስቲ አስረጅን።
እሺ፣ የእኛ reusable የምንለው ድጋሚ እጥበት የምታደርጊው እስከ 18 ወር የሚያገለግል ነው። ድሮም እናቶቻችን እኮ ስትይ ሞዴስ ሳታይ የጋቢ ጨርቅ normal ነው የሚጠቀሙት። Whereas ግን የእኛ product normal ከሆነ cotton ነው የምንሰራው። ውስጡ እርጥበቱን እንዲመጥ የምናደርገው ፎጣ ነው። ፎጣውም ከ cotton የተሰራ ነው። ከነዛ ስድስት ሰባት layer ኦች አልፎ waterproof material እንጠቀማለን። Waterproof ምንም ከቆዳ ጋር ግንኙነት የለውም። እንደገና በ cotton ሸፍነን ስለምንሰራው እና አንድ ሴት period ዷን የሚፈሰን ፍሳሽ on average ሶስት የሾርባ፣ heavy flow ከተባለ 3 ወይ 4 የሾርባ ማንኪያ ነው። So ያንን በደንብ practice አድርገን መድኃኒትና ቁጥጥር እና Ethiopian Assessment Agency ደግሞ laboratory test ተደርጎ ምንም እክል እንደማያመጣ we're certified።
So እኔ አፌን ሞልቼ የኔ product ስለሆነ ሳይሆን research ማንም አሁን everybody have smartphone, so benefit of የጥቅሙ ብለን ብናወራ አንደኛ cost effective ነው። በየወሩ የምናወጣው ለ disposable ምን ያህል ነው? ሌላ ደግሞ አብዛኞቻችን notice የማናረገው ምን ያህል ሴት ኢትዮጵያ ውስጥ አለ፣ ዓለም ላይ አለ። So አንድ ሴት period አይታ period ዷ እስከምታቆም ድረስ 150 ኪሎ plastic waste environment ላይ drop ታደርጋለች። Environmental pollution ኑን ደግሞ መቀነስ እንችላለን። ምክንያቱም ይሄ ድጋሚ አጥበሽ መጠቀም የምችው ነው። Cost wise ራሱ ስናስበው በወር 21 ብር ማለት ነው። የኔን አንድ ከገዛሹ ውስጡ ሶስት የቀን አንድ የማታ አለው። አጥበሽ instruction ላይ ያለው period calendar አለው እና እንዲያውም ባሳይሽ፣ so refugee camp ና ትምህርት ቤት ስንሄድ በእንደዚህ አይነት kit ነው የምንሰጣቸው። ይሄንን መንካትን ብትሽት በ cotton material ነው የምንሰራው። ይሄኛው የማታ ነው፣ ረዘም ያለ ነው። እነዚህ ደግሞ ሶስት የቀን አለ። እንዲሁም ደግሞ አሁን ለምሳሌ ይህን ተጠቀመች አይደለ፣ የምጥለው አይደለም። ቤቷ እስከምትሄድ ድረስ ከተጠቀመች በኋላ ይሄንን እንደዚህ ታረግና ቄንጠኛ ማዳበሪያ ውስጡ አለ። So ፍሳሽ ስለማያሳልፍ ቤቷ እስከምትሄድ ድረስ በእንደዚህ አርጋ ቦርሳ ውስጥ አርጋ መሄድ ትችላለች። So ውስጡ እንደዚህ ነው። የ period calendar አለው፣ አጠቃቀም መመሪያ አለው፣ የኔ የራሴ personal information አለው። So ይሄን እያመረትን ያለ ነው አገር ውስጥና መርካቶም ሁሉም ላይ access የምናገኘው product ብለን ነው። ምንም ፍሳሽ አያሳልፍም እና ለጤና ምንም እክል አያመጣም። ተስማሚ ነው። ምንም ጥሩ product ነው ነው የምለው።
ከደንበኞችሽ የሰማሽው ምላሽ፣ ተጠቅመው ላንቺ የሰጡሽ አስተያየት ካለ?
እኔ እውነት ለመናገር እስካሁን ምንም complain የደረሰኝ የለም። ገጠርም ያሉት መቼ ትመጫለሽ ነው፣ more ነው የሚፈልጉት። እና እንዳልኩሽ አሁን ተፈናቃዮች ጋር ስንሄድ ካለው የሰው ፍላጎት አንጻር ይዤ የሚሄደው በቂ አይደለም እና ሁሌ more ነው የሚጠበቅብኝ፣ ኃላፊነት ተሸክሜ ነው የምመጣው። እና እንደ ጀማሪ startup company ም ቢሆንም ከ15,500 ሴቶች በላይ ደርሰናል። ገጠር ስልሽ ደሴ፣ ወሎ፣ ኮምቦልቻ፣ አክሱም ሄደናል፣ ደብረ ብርሃን፣ እነሱ አይነት ቦታዎች ላይ ከእነሱ ጋር communicate ማድረግ እና የእነሱን pain መስማት ደግሞ more እንድትሰሪ ኃላፊነት ነው የሚያደርግሽ። እና even አሁን February ላይ አዲስ አበባ 6 ኪሎ ዩኒቨርሲቲ ለ2000 ተማሪ ስፖንሰር ተደርገን ሄደን ነበር እና ማመን ነው የሚያቅትሽ። በቃ የ dorm sponge እየቆረጡ ካልሲ class completely እንደማይመጡ፣ አብዛኞቹ ደግሞ የክፍለ ሀገር ተማሪዎች ናቸው። እኛ የክፍለ ሀገር ብለን target ነበር ያደረግነው፣ ግን የከተማዎች ሁሉ ናቸው ተሰልፈው የወሰዱት። ምክንያቱም በአሁን ሰዓት ላይ በዚህ ኑሮ ውድነት የሚጣለው ሞዴስ ዋጋው እየጨመረ ነው ያለው። So ይሄንን እኮ አንድ ሴት ሰተሻት ማለት ዛሬ አንድ ወር አይደለም የምታሳልፊያት፣ at least አመት ከ6 ወር ብዬ አንድ አመት ስለ pad አታስብም። በቃ ምን ያህል የማናወራው ነገር እንደሆነ ከተማ ውስጥ ሌላ ነገር በጣም easily ነገሮችን ታያለሽ እና ይሄ የስንትን ሰው ችግር መቅረፍ የሚችል ነገር እነሱ በከተማም ስታዩ awareness ኡ ስለሌለ ነው እንጂ ዩኒቨርሲቲዎች ላይ፣ ትምህርት ቤቶች ላይ በጣም መሰራት ያለበት ነገር ነው ይሄ።
ምን ትመኛለሽ?
My wish በዚሁ ሴክተር ላይ ሁሉም ሴት፣ ትምህርት ቤት የምትሄድ ሴት አንደኛ awareness ኡ እንደ subject እንዲሰጥ ነው የምፈልገው። ሁለተኛ መንግስት ምገባ ፕሮግራም ዩኒፎርም እንደሰጠ ሴት ልጅ ትምህርት ቤት ስትገባ አንድ reusable sanitary pad ቢሰጣት የትምህርት ዩኒቨርሲቲ መግቢያ point ኡን ማስተካከል አይደለም። ለምንድን ነው መጀመሪያ የእሷ less የሆነው? ለምንድን ነው ትምህርት ቤት የምትቀረው? ከ3 እስከ 5 is an average በአመት calculate ስታደርጊው ከ50 ቀን በላይ ነው የምትቀረው አንዲት ሴት because of period በአመት። That's why መግቢያ እኛም commerce ሌላ ስንገባ grade ኣችን ለሴት ዝቅ ያለ ነው፣ ለወንድ እንደዛ። የሴቶች እኩልነት መምጣት የሚችለውም እኩል ማየት ስትችይ ነው። So ያንን problem ሟን እንደ taboo ሳይሆን መሰጠት ቢችል። እንዲያውም አንድ ትምህርት ቤት ከ Splash International የሰሩት ላይ ሲነግሩ ወንድም ተማሪ ይሁን ሴትም ተማሪ ይሁን ሲመዘገቡ አንድ አንድ pad ይዘው እንዲመጡ ይገደዳሉ። So እንደ ባንክ ነገር ይቀመጣል። So that at least ሴቷ ሄዳ መጠቀም እንደምችል ያ ከ initiative የመጣ ነው። But I say still ይሄ እንደ necessity መታየት ያለበት ስለሆነ ሴት ነገ የሀገር መሪ ናት፣ እናት ናት፣ እህት ናት፣ ብዙ ነገር ናት። So it shouldn't be a taboo፣ መነገር ያለበት፣ address መደረግ ያለበት topic ነው። እኛ ራሱ as a community አንቺ ይህንን point ሰጠሹ ነው አይደለ? ይህንን podcast interview time የሰጠሹ everybody should be aware እና ማንም ተማሪ ትምህርት ቤት ስትሄድ ይዛ የምትሄደው going back to school program ላይ Help Her Blossom የሚል initiative አለን እና እሱን throughout the year ነው የምናደርገው not because መድረስ ስለማንችል እና ሁሉም ተማሪ፣ ሴት ተማሪ ይዛ የምትሄደው product እንዲሆን ነው ምኞቴ።
አሁን ለተመልካቾቻችን እኔንም ጨምሮ መግዛት ብንፈልግ ለአንዲት ተማሪ ለሌላም አንዲት ወጣት እንዴት እናገኝሽ?
Okay፣ እኔ social media ም ላይ ያለሁኝ፣ personal ስልኬም አለ። ለአንቺም ተወልሻለሁ፣ you can leave it፣ ምንም ችግር የለም። Social media ላይ ከ website ም ደግሞ www.hanscare.com ላይ፣ እሱ ላይ product ኣችንንም አለ። ዋጋው አንድ ሴት ትምህርት ቤት full time take care ለማድረግ 385 ብር ነው። ስት calculate ስታደርጊው 21 ብር በወር ማለት ነው። እሱም ላይ አለ። እንዲሁም አሁን ክረምት አይደለ? በክረምት እኛ ያው ማህበረሰብን ማገልገል በሚለው ስለተነሳን አሁን ላይ ደግሞ raincoat initiative ጀምረናል። Pad ኡን for now ትንሽ አቁመነው ጎዳና ላይ ያሉ፣ እኛ ሞቆን ቤት ጋቢና ከሰል ስንሞቅ ጎዳና ደግሞ የተረሱ ወገኖች አሉ። So ለእነሱ raincoat campaign ም raise እያደረግን ነው። LinkedIn ም ላይ አለ፣ ፌስቡክም ላይ አለ Hans Care። So እዛ ላይ የማህበራዊ ኃላፊነትና እንደ ዜግነት support ብንደራረግ we can impact life ነው የምለው። አሁን ያወጣነው promotion ላይ ይሄ raincoat ኡም ላይ ባንክ account አለ። International customer ኦችም ደግሞ በቻፓ እንዴት አድርገው deposit ማድረግ የሚችሉ campaign ኑ ላይ እንትን account number ኣችን አለ። በዛ donate ካደረጉ የሚሰበሰቡትን እኛ መልሰን ነው ለማህበረሰቡ የምናደርገው። So any አንድ sponsoring, it can start from sponsoring one girl እና we'll be happy። አሁን ክረምቱም ላይ ወገናችንን በማሰብ ደግሞ let's keep them dry, at least ከብርድ እንከላከላቸው።
በጣም ነው የምናመሰግነው።
My pleasure, thank you ስለጋበዝሽኝ።
በጣም ጥሩ ስራ እየሰራሽ ነው። እውቀታችንንም በዛው ልክ ማሳደግ አለብን ብዬ አስባለሁ፣ እኔንም ጨምሮ። ግን እንዳልሽው ደግሞ ክፍተቱን ለመሙላት ብዙ ሰው መረባረብ አለበት፣ ማገዝ አለበት እና ተመልካቾቻችን እዛ ላይ ያግዛሉ ብዬ አስባለሁ። መልካም የስራ ጊዜ። በጣም እናመሰግናለን።
እኔም በጣም ነው የማመሰግነው። መልካም ቀን።
ተመልካቾቻችን፣ ሀናን እንግዲህ እንዳስረዳችን ያለውን ችግር ታውቁታላችሁ ብዬ አስባለሁ። ከችግሩ ባሻገር ግን እንደዚህ መፍትሄ እየሰጡ ያሉ ድርጅቶችን ማገዝ ይገባናል ሁላችንም በምንችለው አቅም። ስለዚህ ሙሉ መረጃዋን እናስቀምጣለን ከዚህ ቪዲዮ በታች፣ ማገዝ ለምትፈልጉ በሙሉ እንድታገኟትና በምንችለው እንድንተጋገዝ ሁላችሁንም እጠይቃለሁ። በሚቀጥለው እንግዳ እንገናኛለን።